በሕይወታችሁ ውስጥ እንዲሆንላችሁ የምትፈልጉት ነገር ባሰባችሁት መልኩ አልሆኑም ብላችሁ ተስፋ ቆርጣችኋል? በዚህ ቪዲዮ መጨረሻ ተስፋ የቆረጡ ባለ ታሪኮች ከገጠማቸው ሐዘን ወጥተው እንዴት ደስተኛ እንደሆኑ እንመለከታለን። አብራችሁን ቆዩ። ታሪኩ እንዲህ ነው። ሶስት ዛፎች በአንድ ኮረብታ ላይ ይኖሩ ነበር። አንድ ቀን ወደፊት ምን እንሆናለን ብለው መጫወት ጀመሩ። አንደኛው ዛፍ አንድ ቀን አንድ የውድ ጌጣጌጥ ማስቀመጫ የሚሆን ይመስለኛል አለ። ሁለተኛው ዛፍ በተራው እኔ ደግሞ ትልቅና ጠንካራ መርከብ የሚሆን ይመስለኛል አለ። ሶስተኛው ዛፍ ደግሞ በዓለም ላይ ካሉ ዛፎች ሁሉ ቀጥ ያለውና ረጅሙ ዛፍ በመባል ስደነቅ የምኖር ይመስለኛል አለ። ከዚህ ጊዜ ጀምሮ ምኞታችን ምነው በሆነልን እያሉ ተግተው እየጸለዩ መኖር ጀመሩ። አንድ ቀን ዛፍ ቆራጮች ወደ ኮረብታይቱ መጡ። የውድ ነገር ማስቀመጫ ለመሆን ይመኝ የነበረው የመጀመሪያው ዛፍ አናጢ ገዝቶት የከብቶች መመገቢያ ግርግም አድርጎ ሰራው። መርከብ ለመሆን ይመኝ የነበረው ሁለተኛው ዛፍም አሳ ማጥመጃ ጀልባ ሆነ። ሶስተኛው ዛፍ የጠቢቡ ንጉሥ ሰሎሞን አገልጋይ ቆርጦ ወደ ቤተ መንግሥት ወስዶ አደባባይ ላይ አውጥቶ ጣለው። ሦስቱም ዛፎች ምኞታቸው ስላልተፈጸመና ስላልተሳካ አዘኑ። ሁሉንም ትተው በያሉበት መኖር ጀመሩ። ከብዙ ዓመታት በኋላ አንድ ቀን አንድ ሽማግሌና ነፍሰ ጡር ሴት ወደ አንድ በረት አመሩ። ሴቲቱም የመውለጃዋ ጊዜ ደርሶ ስለነበር ወንድ ልጅን ወለደች። ሕፃኑንም የከብቶች ድርቆሽ በያዘው በረት ውስጥ አስተኛችው። ያ ከመጀመሪያው ዛፍ የተሠራው ግርግምም ታላቅ ጌጥ ኢየሱስ ክርስቶስን ይዟልና ተደሰተ። ከዓመታት በኋላ ከሁለተኛው ዛፍ በተሠራው በአንዲት ዓሣ ማጥመጃ ጀልባ ውስጥ ሰዎች ይጓዙ ነበር። ከመካከላቸው አንዱ ደከመውና ተኛ። በዚህ ጊዜ ኃይለኛ ማዕበል ተነሳ። ሰዎቹም በጣም ፈርተው የተኛውን ሰው ቀሰቀሱት። እርሱም ተነስቶ ማዕበሉን ገሰጸው። ማዕበሉም ጸጥ አለ። ጀልባውም ኢየሱስ ክርስቶስን እንደያዘ አወቀ። ተቆርጦ በንጉሡ አደባባይ የተጣለውም ሦስተኛው ዛፍ ንጉሥ ሰለሞንን ልትጎበኝ የመጣችውን የንግሥት ሳባን እግር ፈወሰ። ከዚህ በኋላም ይህ ዛፍ ተአምራትን ሲያደርግ ኖሮ በመጨረሻ አንድ ሰው መጥቶ አንስቶ መስቀል ሠራና ለአንድ ሰው አሸከመው። በተሸከመው መስቀል ላይ ቸንክረው ተራራ ላይ ሰቀሉት። ሦስተኛውን ዛፍ በመስቀሉ ላይ የተፈጸመውን ተአምራት አይቶ ኢየሱስ ክርስቶስን ያህል ጌታ እንደተሰቀለበት አወቀ። ሦስቱም ዛፎች ያሰቡት ስላልተሳካላቸው ተስፋ ቆርጦ ነበር። ቆይተው ግን መሆን የሚፈልጉትን እነርሱ ባሰቡት መንገድ ሳይሆን እርሱ በፈቀደው መንገድ ሆኗል። ብዙ ጊዜ በሕይወታችን ውስጥ እንዲሆንልን የምንፈልገው ነገር ባሰብነው መልኩ አልሆንም ባለን ጊዜ ተስፋ እንቆርጣለን። ማሰብ ያለብን ግን እግዚአብሔር ሁሉ ሊያደርግ ዓላማ እንዳለው ነው። እኛ ጥቂት ስንመኝ፣ እግዚአብሔር ግን ካሰብነውና ከፈለግነው በላይ አብልጦ ይፈጽምልናል። ባለጸጋው ኃያሉ እግዚአብሔርን ተስፋ ስናደርግ ያለቀ፣ የተቋረጠ፣ ያበቃለት የመሰለን ሕይወታችን እንደ አዲስ ይጀምራል። የተዘጉብን በሮች ሁሉ ይከፈታሉ። ከእኛ የሚጠበቀው በፍጹም ልባችን ሳንጠራጠር በእግዚአብሔር መታመንና እርሱን ተስፋ ማድረግ ነው።